ሰላም ጤና ይስጥልኝ ውድ የአዲስ ፖሊስ ፕሮግራማችን ተከታታዮች እንደምን ሰንብታችኋል? የአዲስ ፖሊስ ፕሮግራማችን እነሆ ተጀምሯል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ በአክብሮት የምጋብዛችሁ የዕለቱ ፕሮግራም አስተዋዋቂ ዋና ኢንስፔክተር ማርቆስ ታደሰ ከመላው ስቱዲዮ ባለሙያዎችና ከባልደረቦቼ ጋር በመሆን ነው። በቀጥታ የአዲስ ፖሊስ ፕሮግራማችን ወደ መጀመሪያው ፕሮግራሙ ያመራል። የመጀመሪያው ፕሮግራማችን የሚሆነው በጉለሌ ክፍለ ከተማ ፓስተር አካባቢ በማህበረሰብ አቀፍ የፖሊስ አገልግሎት ላይ ትኩረት ያደረገ አንድ ፕሮግራም አዘጋጅተናል። ይህን ፕሮግራም ወደ እናንተ እናደርሳለን። አብራችሁን ቆዩ።
ለማህበረሰቡ ሰላምና ደህንነት መጠበቅ የማህበረሰብ አቀፍ ፖሊስ አገልግሎት ማዕከላት በየአካባቢው መኖራቸው የጎላ ሚና እንዳላቸው ይታወቃል። በተለይም ባለንበት ወቅት በተለያዩ ማዕከላት የሚሰሩ የፖሊስ አባላት ከሌሎች የስራ ክፍሎችና ከአካባቢው ነዋሪዎች ጋር የተሻለ ግንኙነት በመፍጠር ለሰላምና ደህንነት ትኩረት ሰጥተው እየሰሩ ይገኛሉ። ይሁን እንጂ አንዳንድ ማዕከላት በከፊል ዝግ ሲሆኑ ይስተዋላሉ። እንዴት ሰነበታችሁ ውድ ተመልካቾቻችን? በጉለሌ ክፍለ ከተማ ፖሊስ መምሪያ ባሳለፍነው የበጀት ዓመት ከአምስቱም ፖሊስ ጣቢያዎች የተሻለ አፈጻጸም ባሳየው በፓስተር አካባቢ ፖሊስ ጣቢያ ስር በሚገኙ በተለያዩ ማዕከላት ላይ ተገኝተን ስለተሞክሯቸውና በስራ አፈጻጸም ወቅት ጉድለቶችና መፍትሄዎቻቸውን በተመለከተ የተለያዩ አካላትን አነጋግረን አንድ ፕሮግራም ይዘንላችሁ ቀርበናል። ትከታተሉን ዘንድ እንጋብዛለን። ለሰላም መስፈን የማህበረሰቡ ድርሻ የላቀ አስተዋጽኦ እንዳለው ይታመናል። ስለሆነም ፖሊስ፣ ማህበረሰብና የተለያዩ ባለድርሻ አካላት በጋራ እየሰሩ መሆኑ ተገልጿል።
ከፖሊስ ጋር አብሮ በጋራ በመሄድ ሴንቴሮችን እያሰራ ነው። አሁንም የተዘጋጀ ሊሰራ የተዘጋጀ ቦታ የተሰጠን አለ። እዛ ላይ ማህበረሰቡ እኛ እንደ ነዋሪነታችን ከፖሊስ ጋር አብረን ቆመን ትግል እያደረግን ነው። አንድ መዋጮ በመዋጮ ከፍተኛ በሌሊት ተነስተን ከአብይ ኮሚቴው ጋራ ከኮሚቴው ጋራ እኛ ደግሞ በመሀል ተለቅ ያለን ሰዎች በጋራ ሆነን እየተከታተልን ነዋሪው እንዲያዋጣ የነዋሪውን አካሄድ ይሄ ነው። ጸጥታ ካልተከበረ ሰላም የለም። ሰላም ካለ መኖር ትችላለህ፣ ልጆችን ታስተምራለህ፣ ሰርተ መግባት ትችላለህ። ይህንን በማለት ወረዳችን still ነው እስካሁን መጥፎ ጊዜ ያለፍነውም ጥሩ ጊዜ ያለፍናቸውም አመታት ነበሩ።
የህብረተሰቡ የጸጥታ ባለቤት ለማድረግ በሰራነው ስራ የጸጥታ ኮሚቴዎችን በየመንደሩ በየብሎኩ ማደራጀት ስራ ሰርተናል። እነዚህ የጸጥታ ኮሚቴዎቻችንም በተደራጀ መልኩ ጸጥታውንና ሰላምን ከማስከበር አኳያ ህብረተሰቡን ከ community police officer ጋር የሚሰሯቸው ስራዎች አሉ። አንዳንዶቹ በሮንድ፣ በተራ፣ በፈረቃ አካባቢያቸውን የሚጠብቁበትን ሂደት ከዚህ የፖሊስ ክንፍ ጋር በመሆን መፍጠር ችለናል። ከዛም ባሻገር ህብረተሰቡ የቅጥር ጥበቃም ጭምር በየመንደሩ በየብሎኩ በመቅጠር የተሻለ አካባቢውን ሰላም፣ ደህንነት ለመጠበቅ የሄደባቸው ርቀቶች አሉ።
የአካባቢውን ህዝብ በማነሳሳት ሰፋ ያለ የቅጥር ጥበቃም እንዲቀጠር አድርገናል። ቢያንስ በሰላም ወጥቶ በሰላም እንዲገባ፣ የአካባቢው ሰላም እንዲሰፍን ህዝቡን በማነሳሳት የሀብት አሰባሰብ በቅርብ አድርገናል። ያው ቀጠናው ሰፊ እንደመሆኑ መጠን ወደ 16 ቅጥር ጥበቃ አድርሰናል። አሁን ያው የተመደበልንም officer አለ። ከሱ ጋር ብቻ አይደለም፣ አጠቃላይ ከፓስተር ማዘዣ ፖሊሶች ጋራ እንደ ቤተሰብ በመሆን ያሉትን ችግር በማስረዳት፣ እነሱም የተለያየ አካባቢ ችግር ካለ ለእኛ ተመክሮ በመስጠት በየቀኑ እየተገናኘን ያው የህዝቡን ሰላም እንዲሰፍን እያደረግን ነው ያለ ነው።
በቅጥር ጥበቃ አማካኝነት በማህበረሰቡ የተቀጠሩት ቅጥር ጥበቃዎችም እዛ ቦታ ላይ ሆኖ ማህበረሰቡ የፈለገውን አገልግሎት እንዲሰጥ ለማድረግ ጥረቶች እየተደረጉ ያሉበት ሁኔታዎች አሉ። በዚሁም ልክ ደግሞ አንዳንድ አካባቢዎች ላይ በየአቅራቢያ የተደራጁ አደረጃጀቶች ወጣቶችም እዛ አካባቢ ላይ ማዕከሉን እየቃኙ የራሳቸውንም ስራ የሚሰሩበት ሁኔታዎች አሉ። ቢያንስ እነዚህ ወጣቶችም ከኦፊሰሩ ጋርም ከሌላው ከጸጥታ ኃይሉ ጋርም የተሻለ ትስስርና ቅንጅት ያላቸው አካባቢዎች ላይ ወደ ጣቢያም በመደወል ራሳቸውም የደረሰም ችግር ካለ ደግሞ ቦታው ላይ በመድረስም ጥቆማዎችም ጭምርም በመስጠት አገልግሎት ለመስጠት ስራዎች እየተጀመረ ያለበት ሁኔታዎች አሉ።
የማህበረሰቡ የሰላም ስጋቶችን ለመቀነስ ባለድርሻ አካላት ጠንክረው እየሰሩ ቢሆንም በስራ እንቅስቃሴያቸው ላይ አንዳንድ ተግዳሮቶች እንደሚያጋጥሟቸው ተመላክቷል።
ይህን ስራ ስንሰራ የሚያጋጥምን ትልቁ ችግር ይመስለኛል የፖሊስ እጥረት አለ። የፖሊሶች እጥረት አለ። ብዙ ጊዜ ከኛ አቅም በላይ የሆነውን ነገር ቀጥታ ወደ ጣቢያ ነው እንጂ እንትን የምትለው በአካባቢ ላለ እንትን ወዲያው ነገሮች ሳይፈጸሙ እንትን ለማድረግ የፖሊስ ኃይል ቢጨመርበት እነዚህ አይነት ነገሮች እንደ ተግዳሮት ይሆናሉ። በተለይ ሌላው ደግሞ በምንሰራበት አካባቢ ላይ በዚህ እኛ ባለንበት ቀጠና በመንገድ ስራ የተሰሩ መንገዶች፣ መብራቶች አሉ። እነሱ እስካሁን አገልግሎት አልጀመሩም።
ያው መብራትን በማስበራት በኩል ላይ አንዳንድ ጊዜ ያለ ማብራት አንዳንድ ሁኔታዎች በግልጽ የሚታዩ አሉ። በግልጽ ማለት ነው። ያው እንደዚህ ሸለቆ አካባቢ ላይ ያሉትን አካባቢዎቹን ሰዎች ወጥተው እንዲጠብቁ በማድረግ አኳያ እኛም ከኦፊሰሮቹ ጋር የሄድን አንዳንድ የሚገጥሙ ተግዳሮቶች እነዚህ ብቻ ናቸው።
ስራዎቻችንን ስንሰራ ያው ተቀናጅቶ መስራት ላይ መጀመሪያዎቹ አካባቢ ላይ የነበሩ አሉ። እሱን already ፈተናል። ቀጣይ ይገጥመናል ብለን አናስብም። ከነበረው ልምድ በመነሳት ያው የተሻገርነውን ችግር ላይ ተመልሰን እንገባለን ብለን ስለማናስብ መጀመሪያዎቹ አካባቢ ላይ የነበሩ ችግሮች አሉ ማለት ነው። አሁን ላይ ግን ብዙም ስጋት የሚሆን ነገር ያለ አይመስለኝም እና ብዙም ችግር ገጥሞናል ብለን አናስብም። ተቀናጅቶ ለመስራት ወደ ስራ ስትገባ አዲስ ጅምር ነገሮች ሲኖሩ resistance ላለመቀናጀትና መቀናጀት መሀል ያሉ እንትኖች ሊኖሩ ይችላሉ። ከዛ የዘለለ ግን የገጠመን ችግር የለም።
በተለይ ለአካባቢው ሰላምና ጸጥታ መከበር የማህበረሰቡ አበርክቶ ጉልህ ድርሻ ያለው መሆኑ ይነገራል። በመሆኑም በእነዚህ ማዕከላት ላይ ህብረተሰብና ፖሊስ በርካታ ስራዎችን ቢሰሩም አንዳንድ ማዕከላት በተለያዩ ምክንያቶች በከፊል ዝግ እንደሚሆኑ ተጠቁሟል።
የፖሊስ ኃይል እጥረት ይመስለኛል እንጂ ባሉት ኃይሎች ባሉት የፖሊስ የኦፊሰሮች ያላቸውን አቅም ተጠቅመው እስከ መንደር እስከኛ ታች ድረስ ህብረተሰቡን እስከ ማወያየት ድረስ የሚደርሱበትን ነገር እያየን ነው። ትልቁ ችግር ግን አሁንም የፖሊስ ኃይል እጥረት ይመስለኛል። ባሉበት ቦታ ሁሉም ወደ ስራ ከወጡ የግድ ባዶ የማይሆንበት ምክንያት የለም።
ብዙ ጊዜ ስንመጣ ዝግ ሆኖ እናገኛለን። ያ ችግር ከምን እንደሆነ እናውቃለን። በወረዳው ላይ የተመደቡ ፖሊሶች ሁሉን ቦታ ማዳረስ አይችሉም። በተለያየ ጊዜ ፕሮግራም ይዘው ይመጣሉ። በስብሰባ ቀናችን እኛም ቢሮ ክፍት ነው፣ መጠን እንሰበሰባለን። ማድረግ ያለብንን ምን መስራት እንዳለብን ተነጋግረን እንሄዳለን። እነሱም እኛ ስብሰባ ባለን ጊዜ ከዛ ውጭም ደግሞ shift በሚቀያየሩበት ጊዜ እዚህ መጥተው የሚያርፉ አንዳንድ ነገሮችን በቀጠናው ላይ የተመደበው officer የሽምግልና የማስታረቅ የተለያየ ስራዎችን እዚህ ውስጥ ይሰራል። ከበፊቱ አሁን ይሻላል።
ሴንተሪያችን ላይ በማምጣት ቢሮአችን ሳብ አድርገን የተጣሉ ሰዎችንም እንዲሁም የተለያዩ ጉዳዮች አሉ። እነሱን የሚገጥማቸውን ነገሮች በበጎ አድራጎትም በተለያዩ ነገሮችም ቢሮአችን ላይ ሳብ አድርገን እያመጣን የማነጋገርና እነሱንም የማስታረቅ ስራ እየሰራን ያለ ነው። ነገር ግን አሁን ሴንተሪያችን የሚሰጠው አገልግሎት በቀኑም በማታውም ክፍለ ጊዜ ይሰጣሉ። በማታውም ክፍለ ጊዜ የሚዘጉበት አለ፣ በቀኑም ክፍለ ጊዜ የሚዘጉበት አለ። ምክንያቱም እኛ በኦፊሰሮች አንዳንድ ነው፣ በአንድ ቀጠና ላይ አንድ ነው ያለው። እሱን እኛ ወደ አገልግሎት በምንመጣበት ሰዓት ላይ ዝግ የሚሆኑ መንገዶች አሉ። እነሱንም እየሰራን ነው ያለ ነው።
በማዕከላቱ ለሚከናወኑ የሰላም ማስፈን ተግባራት ህብረተሰቡን ጨምሮ የተለያዩ አካላት ድጋፍ እያደረጉ መሆኑ ይታወቃል። ከእነዚህ ውስጥ የአስተዳደር አካላት ሚና ከፍተኛ ነው። ስለሆነም በጣቢያው ስር የሚገኙ ወረዳዎች በሰላም መስፈን ዙሪያ ከፖሊስ ጎን ሆነው እየሰሩ ይገኛሉ።
ብሎክን የሚያስተባብሩ አካላት አሉ። እነዚህ አስተዳደሩ ያዋቀራቸው ሰላም ጸጥታን ከማስከበር አኳያ፣ ልማትን ከማረጋገጥ አኳያ የምንጠቀማቸው አደረጃጀቶች ናቸው። እነዚህ አደረጃጀቶችን ከ community police officer ኦች ጋር የማስተሳሰር እና አጠቃላይ የጸጥታ ስራው ላይ ህብረተሰቡ፣ አስተዳደሩ በሚሰራቸው ሌሎች መንግስታዊ አገልግሎቶች ጎን ለጎን ከነሱ ጋር ተሳስሮ የሰላም የጸጥታ ስራ እንዲያስከብር ከማድረግ አኳያ ዋነኛ ትኩረት አቅጣጫ አድርገን ነው የምንሰራውና እንደ ከመደጋገፍም በዘለለ እንደ አንድ አካል ለመስራት የምናደርጋቸው ጥረቶች አሉ ማለት ነው። በተለይ ህዝቡን የጸጥታ ባለቤት ከማድረግ አኳያ በምንሰራቸው ስራዎች ማለት ነው።
የማህበረሰብ አቀፍ ፖሊስ አገልግሎት ማዕከላት ያሉባቸውን ችግሮች ተቋቁመው የተሻለ ሰላም ለማምጣት እየሰሩ ቢሆንም ከግብ ለመድረስ ዘርፈ ብዙ እንቅስቃሴዎችን እንደሚጠይቅ የፓስተር አካባቢ ፖሊስ ጣቢያ የማህበረሰብ አቀፍ ፖሊስ አገልግሎት ማስተባበሪያ ኃላፊ ዋና ሳጅን ሚልኬሳ ውንዴሳ ያስረዳሉ።
በተፈለገው ልክ ማዕከላቶቹ 24 ሰዓት አገልግሎት ሰጥቶ ህዝቡን የፈለገውን አገልግሎት እንዲያገኝ ከማድረግ አኳያ አንዳንድ ክፍተቶች እየተስተዋሉ ያሉበት ሁኔታዎች ናቸው ያሉት። በተለያየ ምክንያቶች በተለይ የጸጥታ ኃይሉ ያለበት ድርብ ተደራራቢ ስራዎች በሀገር ደረጃ የሚታወቅ ስራዎች ናቸው። እንዳለም ሆኖ ግን እንደተባለው አሁን አንዳንድ ቦታዎች ላይ እየተጀመረ ያለው ከዚህ በፊት ከነበረው የተወሰነ ለውጥ እንዲያመጣ ወይ ደግሞ የተሻለ አገልግሎት እንዲሰጥም ከማድረግ አኳያ አንዳንድ ቦታዎች ላይ በቀን ክፍለ ጊዜ አንዳንድ ሰዎችን ቦታው ላይ በመመደብ ከቀጠና ኦፊሰሩ ጋራ በመሆን አገልግሎት እንዲሰጥ እየተደረገ ያለበት ሁኔታዎች አሉ።
ከነዋሪው ጋር በመተባበር ሙሉ አቅማቸውን ተጠቅመው የተዘጉ ማዕከላት እንዲከፈቱ ማድረጋቸውን የገለጹት የፖሊስ አባላት ውጤቶች መመዝገባቸውንም አስረድተዋል።
በብዛት የምንጠቀማቸው በአደረጃጀት ነው። በመኪና ጥበቃዎችም ሆነ በተለያዩ አደረጃጀቶች አካባቢያቸውን ወጥቶ በሚጠብቁ እስከተወሰነ ሰዓት ላይ ያው ክፍት አድርገው ማህበረሰቡን አገልግሎት የሚሰጡበት መንገዶች አሉ። ምክንያቱም ፖሊስ እስካሁን ድረስ የተቀጠረው ወይም እዚህ ጋር ማህበረሰብ አቀፍ ፖሊስ አገልግሎት ላይ ያለው አንዳንድ ነው። ቅድመ መከላከል ወንጀል መከላከሎች የሉም። ምክንያቱም ከፖሊስ እጥረቶች አኳያ ነው ይህ የተደረገው። እንዲሁም በጣቢያችን አነስተኛ ነው ፖሊሶች ያሉት። እነሱን ወደዚህ ሳብ አድርገን ወጣቶችንም ማህበረሰቡንም ሳብ አድርገን እኛን አገልግሎት ፖሊስ ነው እንደ ፖሊስ አገልግሎት የሚሰጡ ሴንተሪውን ክፍት አድርገው የሚጠቀሙበትን መንገዶች አሉ።
በቀጠና ኦፊሰሮቻችን ከሚሰሩት ስራዎች ይልቅ ራሱ በየአካባቢ የተዋቀሩ ጸጥታ ኮሚቴዎች አሁን ወደ ብሎክ እየወረደ ነው ያለው። እነዚህ አካላቶችም ማህበረሰቡን በማንቃት እያንዳንዱ ማህበረሰብ ጨለማ የሆነበት ቦታ ላይ ማብራት እንዲያበራ፣ ይሄ ብቻም አይደለም፣ የተደራጁ አደረጃጀቶች በተለይ ወጣቶችም አካባቢዎችን እየቃኙ ያለውን የጸጥታ ሁኔታዎች የመቆጣጠር ሁኔታዎች በተሻለ ሁኔታ እየተፈጠሩ ያሉበት ሁኔታዎች አሉ። ይሄ ደግሞ እስከታች ድረስ ስር ነቀል የሆነ ስራዎች ተሰርቷል ብለን ሳይሆን የተሻሉ ጅምሮች አሉ። አሁን አሁን ማህበረሰቡም ራሱ ጨለማ ሲሆን የክሌ ቤት አካባቢ ጨለማ ነው፣ እዛ አካባቢ ላይ ማብራት አስበሩ ብሎ ጥቆሞችም ከመስጠት አኳያም ወጥቶ አካባቢያቸውም በሚጠብቁበት ሰዓት ላይ ማታ ላይ አካባቢያቸውን ሲቃኙ ማብራት የማስበራት ሁኔታዎች በርም ጭምር አንኳኩቶ ማብራት አብሩ የማለት ሁኔታዎች የተሻለ ስራዎች እንዳሉ የሚያመላክቱት ነገሮች አሉ።
ከማህበረሰብ አቀፍ ፖሊስ ዜብ ሴንተሪ ጋር ተያይዞ በእርግጥ ብዙ ቦታዎች ላይ ከዚህ በፊት እንትኖች ነበሩ፣ ዝጎች ነበሩ። አሁን በፊት ይታዩ በነበረው ልክ ግን አይደለም አሁን ላይ ያሉት። አሁንም የሚቀሩ መስተካከል ያለባቸው ዝግ እንዳይሆኑ የሚቀሩ ነገሮች አሉ። እነሱን ከማስተካከሉ አኳያ ርብርብ ላይ ያለ ነው። አሁንም ህብረተሰቡ በራሱ ጊዜ ፕሮግራም አውጥቶ በፕሮግራሙ መሰረት ሴንቴሪን አገልግሎት እንዲሰጥ የማድረግ አኳያ እየሰራን ያለንበት ሁኔታዎች ናቸው ያሉት።
ሰላም የእድገት መሰረት ነው ሲሉ የገለጹት ያነጋገርናቸው አካላት ሁለንተናዊ ለውጥ ለማምጣት እያንዳንዱ ግለሰብም ሆነ ማህበረሰብ የራሱን ሰላም በራሱ መጠበቅና ለጸጥታ አካላት አጋርነቱን ማሳየት ይገባል ብለዋል።
ማህበረሰብ በተለያዩ ወቅታዊ ሁኔታዎች ራሱን ስሜታዊ ከማድረግ አኳያ ወይ ደግሞ ራሱን ለ social media አጋፍጦ ከመስጠት በ social media ስሜታዊ ሆኖ ወጣቱ ራሱን የሚረብሽበት ሁኔታዎች ናቸው ያሉት። በ normally በማንኛውም social media በሚያወጡት እንትኖች ምንም ውዥንብር መፈጠር የለበትም። ወጣቱ ከፖሊስ ከጸጥታ ኃይል ጎን በመቆም ያሉትን የሀገርም የቀጠናንም የወረዳውንም የጸጥታ ሁኔታዎች እገዛ ለፖሊስ ሰጥቶ ያሉትን ነገሮች መቆጣጠር ነው ያለበት።
ወጣቱ ላይ መሰራት የሚገባ ስራዎች አሉ። ከፖሊስ ጋር አሁን ትልቅ ፈተና ወጣቱ ነው። ወጣቱ ይዞ የመጣው አጉል ባህል አለ፣ ሱሰኝነት። ያን ሱሰኝነት በእነዚህ ሴንቴሪ ውስጥ አምጥቶ በመምከር የተለያየ ቦታ ላይ እንደዚህ አይነት ነገር አታድርጉ ብሎ በማስተማር፣ ሁለተኛ እንዳትደግሙ በማለት እነዚህን ስራዎች ወጣቱ ጋር ወጣቱ ውስጥ ጠንካራ ጠንካራ ወጣቶችን በመያዝ አካባቢው ላይ ለሚፈጠሩ ነገሮች በማደራጀት በ parking በተለያየ ነገር ለፖሊስ ተባባሪ እንዲሆኑ በማድረግ ስራዎች እየተሰራ ነው። ግን አሁንም ይቀራል። ያንን ለመስራት በአደረጃጀት ቅድም ያልኩት የተዋቀሩ የካቢኔ የሚሆን የወረዳ አመራሮች ከፖሊስ ጋር ታች ወርደው መስራት አለባቸው። ህዝቡ በነፃ ነው የሚያገለግለው። ህዝቡ ምንም ክፍያ የለውም። ወጣቱ ምንም ክፍያ የለውም። በነፃ ነው የሚያገለግል። ሰላሙን ስለሚፈልግ ነው። ማንም ወጣት መረበሽ አይፈልግም። ማንም ወጣት መመታት፣ መደብደብ አይፈልግም። እናቱ በሰላም ወጣ መግባት አለባት። እህቱ በሰላም ወጣ መግባት አለባት።
የጸጥታ ስራ ሲሰራ በአንድ አካል ብቻ አይደለም። የጸጥታን ስራ ለአንድ ለጸጥታው ባለቤት ወይ ደግሞ ለጸጥታ አካል ብቻ የምንተው ከሆነ የጸጥታ ኃይሉም በአንድ እጅ እንደማጨብጨብ ሁኔታ ነው የሚፈጠረው። ስለዚህ ህዝቡም የፈለገውን እርካታ አያገኝም። የጸጥታ ኃይሉም መስራት የሚፈልገውን ስራ በተገቢ መስራት አይችልም። በአጠቃላይ ግን የጸጥታ ስራ ሁላችንም ይመለከተናል የሚል ስሜት ማህበረሰባችን ውስጥ መፈጠር መቻል አለበት።
ሰላም ለሁላችንም አስፈላጊ ነገር መሆኑን ማወቅ አለበት። ህግና ህግ አስከባሪ ሲኖር፣ ህግና ህግ አስከባሪን ስንተባበር የህብረተሰቡን ሰላም ማረጋገጥ እንችላለን። ህግንና ህግ አስከባሪዎችን የማንተባበር ከሆነ ግን ሁልጊዜ ከተለያየ ቦታ እንደምንሰማው ትልልቅ አደጋዎች ሊደርሱብን ይችላሉ። ህግና አስከባሪን ግን ህግና ህግ አስከባሪዎችን ተባብረን የምንሰራና እኛም ራሳችንን የምንጠብቅ ከሆነ ሁልጊዜ መንደር ይጠበቃል፣ ከመንደር አልፎ ከተማ ይጠበቃል፣ ከከተማ አልፎ ሀገር ይጠበቃል። ስለዚህ መስራት ያለብን ከመጀመሪያ ከአካባቢያችን ነውና አካባቢያችን ላይ ያሉትን ነገሮች በተሻለ መልኩ ማስኬድ እና ከህግ ጋር አብሮ መስራት፣ ከፖሊስ ጋር ተባብሮ መስራት ጠቃሚ ነው ብዬ አስባለሁ።
ሰላም ለሁላችን እስከሆነ ድረስ ላለመሰልቸት መጣር አለብንና ሁሉም ወጥቶ የራሱን ሰላም ሁሉም ዘብ መሆን አለበት። ለፖሊስ ብቻ መተው የለብንም። ፖሊሱን ማገዝ አለብን። ችግርም ካለ ያንን ችግር እንዴት አድርጎ እንደሚፈታው ለፖሊሱ ያለውን ችግር ከዚህ እስከዚህ ብለን ሳንሸማቀቅ መናገር አለብን። ብዙ ወጣቶች አሁን እርስ በርስ ሁሉ የሚጣሉትን ይዘን ባካችሁን አስታርቋቸው በሚል ብዙ ችግሮችን እየፈታን ነው ያለነውና የሆነ ቅሚያም ሲኖር እዛ ነው የተቀሙትና እዛ ሌባ ገባና ብዬ ዝም ማለት የለብኝም። እያንዳንዱ ህዝብ ለራሱ ራሱ ዘብ መቆም አለበትና ህዝቡ ተባብሮ የራሱን ሰላም ማስጠበቅ አለበት።
ማህበረሰቡ ሰላም የሁሉም ነገር መሰረት መሆኑን ተገንዝቦ የአካባቢውን ሰላም ነቅቶ እንዲጠብቅና የሚገነቡ የማህበረሰብ አቀፍ ፖሊስ አገልግሎት ቢሮዎች የአካባቢውን ችግር የሚፈቱ በመሆናቸው በጋራ መስራት ይጠበቅበታል እያልን የዕለቱን ዝግጅታችንን አበቃን። ሰላም።
የተከበራችሁ የአዲስ ፖሊስ ፕሮግራማችን ተከታታዮች ፕሮግራሙን ተከታትላችኋል። ከፕሮግራሙ በጣም በርካታ ቁም ነገሮች እንዳገኛችሁ ተስፋ እናደርጋለን። በማህበረሰብ አቀፍ የፖሊስ አገልግሎት የሚሰሩ በጣም በርካታ ተግባራት ውጤታማ የሚሆኑት በህብረተሰቡ ትብብር ስለሆነ ይህን ትብብራችሁን አጠናክራችሁ እንድትቀጥሉ በዚህ አጋጣሚ መልእክት ለማስተላለፍ እንወዳለን። ወደ ፖሊሳዊ ዜናዎቻችን እናመራለን። ከተለያዩ ክፍለ ከተሞች የተገኙ ፖሊሳዊ ዜናዎችን እየመራ ምክትል ኢንስፔክተር ተዘራ ብሽር ከእናንተ ጋር ቆይታ ያደርጋል። ዜናዎቹ እንድትከታተሉ በድጋሚ በታላቅ አክብሮት እንጋብዛችኋለን። መልካም ቆይታ ይሆንላችሁ።
ጤና ይስጥልን የተወደዳችሁ ተመልካቾቻችን፣ የአዲስ ፖሊስ ዜናዎቻችንን ይዘን ቀርበናል። ምክትል ኢንስፔክተር ተዘራ አብሽር ዜናዎቹን እየመራሁ አብሬያችሁ ቆያለሁ። አብራችሁን ቆዩ። ወደ መጀመሪያው ዜና እናልፋለን።
በልደታ ክፍለ ከተማ ከ55 ሺህ በላይ ሐሰተኛ ባለ 200 የብር ኖቶች ከአራት ተጠርጣሪዎች ጋር በቁጥጥር ስር ውለው ምርመራ እየተጣራ እንደሚገኝ ተገለጸ። ለኮንስታብል አለም ልጅ አለም ዘገባ ዝርዝር ምክትል ኢንስፔክተር አልማዝ አባይነህ።
ህዳር 11 ቀን 2013 ዓ.ም በልደታ ክፍለ ከተማ ወረዳ 10 ተግባረ እድ ተብሎ በሚጠራው አካባቢ አንድ ግለሰብ አዲሱን ባለ 200 የብር ኖት በ100 ብር ለመቀየር በማፈላለግ ላይ ያለ ከህብረተሰቡ ለፖሊስ በደረሰው ጥቆማ መሰረት ግለሰቡ 7400 ሀሰተኛ ባለ 200 የብር ኖት ጋር በቁጥጥር ስር ውሏል። በፖሊስ ከተያዘ አንድ ተጠርጣሪ መረጃ በመነሳት በተደረገው የክትትልና የኦፕሬሽን ስራ ከተያዘው ተጠርጣሪ ጋር ግንኙነት ያላቸው ሶስት ተጠርጣሪዎችና 48,200 ሐሰተኛ ባለ 200 የብር ኖት በቁጥጥር ስር ውሎ ምርመራ እየተጣራ እንደሚገኝ የልደታ ክፍለ ከተማ ፖሊስ መምሪያ የወንጀል መርማሪ ዋና ሳጅን በእምነት ግርማ ተናግረዋል።
ብሩን ስንይዝ አንደኛ አንድ ተከሳሽ ነው የያዝነው። አንድ ተከሳሽ ይዘን ብር ስንይዝ 7400 ብር ነው መጀመሪያ ማለት ነው። ከዛ ሁለት እሱ ተጠርጣሪ ሌላ የሰጠውን አካል ሲመራ በምሪት አሁን ተከሳሾች ወደ አራት ደርሰዋል። በምሪት ማለት ነው። በምሪትና በብርበራ አብረን እየሄድን እየበረበረ እስከ ጉርድ ሾላ ወረዳ 7፣ ሁለተኛው ደግሞ ሳሪስ አዲስ ሰፈር የሚባሉ አካባቢዎች በመበርበር አጠቃላይ ብር 55,600 ብር ሀሰተኛ ባለ 200 የብር ኖት ይዘናል።
ከአዲሱ የብር ኖት ቅያሬ ጋር ተያይዞ በርካታ አዲስ ሀሰተኛ የብር ኖቶች ተመሳስለው እየተሰሩ ወደ ህብረተሰቡ እየተሰራጩ በመሆኑ የሚመለከተው አካል ትኩረት ሊሰጥበት እንደሚገባ ዋና ሳጅን በእምነት ገልጸው፣ ህብረተሰቡ ግብይት በሚያከናውንበት ወቅት በአጭበርባሪ ግለሰቦች እንዳይታለል ጥንቃቄ ማድረግ፣ አጠራጣሪ ነገሮችን ሲያጋጥሙት ለጸጥታው አካል ጥቆማ መስጠት እንደሚገባ ገልጸዋል።
ሀሰተኛ ብር ይዞ መገልገል እሱም ወንጀል ነው። ስለዚህ ባገኘው አጋጣሚ ትኩረት ይዞ ማየት አለበት ሁሉንም ብሮች ማለት ነው። ስለዚህ ብሮቹን በትኩረት እንዲያዩት በደንብ አገላብጠው አይተው ያለውን ነገር ምልክቶቹን በሰሞኑ በሚዲያም እየታየ ስለሆነ ምልክቶቹን በደንብ ለይተው እንዲገለገሉበት ነው የምለው።
የቦሌ ክፍለ ከተማ ፖሊስ መምሪያ አመራርና አባላት ለሀገር መከላከያ ሰራዊት አባላት ደም ለገሱ። ምክትል ሳጅን አዳነ ደስታ ዝርዝር አለው።
የቦሌ ክፍለ ከተማ ፖሊስ መምሪያ አባላትና አመራር ለሀገር መከላከያ ሰራዊት የደም ልገሳ መርሃ ግብር ደማችን ለሀገር መከላከያ ሰራዊታችን በሚል መሪ ቃል ያከናወኑ ሲሆን፣ የክፍለ ከተማው ፖሊስ መምሪያ ኃላፊ ኮማንደር አድማሱ ይፋ የፖሊስ አባላቱና አመራሩ በደም ልገሳ በፈቃደኝነት መሳተፋቸውን መንግስት እየሰራ ባለው የሕግ ማስከበር ተግባር በሚያስፈልገው ሁሉ እንደሚደግፉ ተናግረዋል።
በመከላከያ ሰራዊት ላይ እኛም እየደገፍን ያለ ነው። ይሄ ብቻም አይደለም፣ የወር ደመወዛችንን 100% ሰጥተናል። የመምሪያው አጠቃላይ አባልና አመራር በፈቃደኝነት እዛ ላይ ማለት ነው በልህ በቁጭት በሰሜን እዝ ሰራዊታችን ላይ የደረሰው ታሪካዊ ኪሳራ መታረም ስላለበትና መቃናት ስላለበት ተርፎት ሳይሆን ምን ማድረግ አለብኝ፣ መደገፍ አለብኝ ብሎ በልህ በቁርጠኝነት ይሄ እዛ የተሰበሰበው ቡድን ቦታ ካልያዘ በስተቀር በቀጣይም ሰላም እንደማናገኝ ስላመነበት ሰራዊቱ የራሱንም ደሞዝ ድጋፍ አድርጎ ሰጥቷል።
የቡልቡላ አካባቢ ፖሊስ ጣቢያ የወንጀል መከላከል ኃላፊ ዋና ሳጅን አሸናፊ ክፍሉና የክፍለ ከተማው ፖሊስ መምሪያ ጤና አገልግሎት ኃላፊ ሲስተር እስራኤል በላይ ለሀገር መከላከያ ሰራዊታችን ደም መለገሳቸውን ገልጸው ለመከላከያ ኃይላችን ያላቸውን ክብር ያሳዩበት መሆኑን ተናግረዋል።
ደም ለመለገስ ያነሳሳን ያው በአሁኑ ባለው ወቅታዊ ሁኔታ መከላከያ ሰራዊታችን በዛ በግንባር በሚያደርገው መስዋዕትነትና ትልቅ ኃላፊነት በሚወጣው በዛ ያው ከነሱ ጎን መሆናችንን ለመግለጽ ነው። ይሄ ጁንታው ኃይል እስከሚያያዝ ድረስ ያለንን የበኩላችንን ጥረት ከጎንነን ለማለት ነው።
ለአገር መከላከያ ሰራዊት አሁን ለተጣለበት ግዳጅ ለመወጣት በመወጣት ላይ ላለው ሰራዊታችን የሚሆን የደም ልገሳን በፈቃደኝነት ላይ በመስጠት ላይ ይገኛሉ።
በደም ልገሳ ወቅት ካነጋገርናቸው አመራርና አባላት መካከል ዋና ኢንስፔክተር ተስፋዬ ደገፋና ምክትል ኢንስፔክተር ቢኒያም አይፎክሩ ከመከላከያ ሰራዊታችን ጎን በመሆን ሕግን የማስከበር ተልዕኮ በተሳካ መልኩ እስኪጠናቀቅ ድጋፋችን ይቀጥላል ብለዋል።
ሰዓት በአገራችን ላይ የእናት ጡት ነካሽ የሆኑ በአገር ክህደት ላይ የፈጸሙ የጁንታው ቡድን በመቀሌ አካባቢ መሽጎ እነዚህን ሕግ የጣሱና ሕግ የተላለፉ የእናት ጡት ነካሽ የሆኑ ወንጀለኞች ይዞ ለሕግ ለማቅረብ ለሚረባረበው የመከላከያ ሰራዊታችን እኔም የበኩሌን ከጎን በመቆም ደም ከመለገስ እስከ ሕይወት መስዋዕትነት ከጎናቸው ቆሜ አጋርነቴን ለመግለጽ ይሄ አንዱ ማሳያ ነው ብዬ ስለማመን ነው ዛሬ ለመለገስ የመጣሁት።
ሰራዊቱ በሙሉ ሞራል ሁሉም ጣቢያዎች በሚባል ደረጃ አሁን ለወገን ያላቸውን አጋርነት ለመግለጽ በዚህ በደም መስጠት ስራ ሰዓት ላይ እንገኛለን። ይህንን እድል በማግኘታችን በጣም እጅግ ደስተኞች ነን። ምክንያቱም ለእኛ ሲል ነው የሰራዊት እዛ እናት ሀገሩን ለመጠበቅ ሲል መስዋዕትነት እንደሚከፍል ይታወቃል። እኛም ደግሞ በተሰለፍንበት ቦታ መስዋዕትነት ከመክፈልም ጀምሮ ባለን አቅም ድጋፍ በመስጠት ሀገራችን ያው በድል ግዳጆች ተወጥቶ መጥተው ሀገራችን ወደ የምትፈለገው ደረጃ እንድትደርስ የበኩላችን አስተዋጽኦ ለማድረግ ነው አሁን ደም እየሰጠን ያለ ነው።
በትራንስፖርት አገልግሎት መስጫ ቦታዎች የሚፈጸሙ ወንጀሎችን ለመከላከል የተሳፋሪዎች ጥንቃቄ ወሳኝነት እንዳለው ፖሊስ ገለጸ። ሳጅን ዘላለም አበበ ተጨማሪ ዘገባ አለው።
በኮልፌ ቀራኒዮ ክፍለ ከተማ ፖሊስ መምሪያ የወንጀል መከላከል ዲቪዚዮን ኃላፊ ምክትል ኢንስፔክተር ያደቻ ጃንካ በትራንስፖርት አገልግሎት መስጫ ቦታዎች የማታለል፣ የኪስ ስርቆቶችና ሌሎች ወንጀሎች እንደሚፈጸሙ ገልጸዋል።
በሕዝብ በሚበዛበት በስራ መግቢያና ስራ መውጫ ሰዓት ላይ በርካታ የኪስ ስርቆቶች ይፈጸማሉ። እንዲሁም ደግሞ የማጭበርበር ወንጀሎች ይፈጸማሉ። ከዚህ ጋር ተያይዞ ምንም እንኳን የኛ የወንጀል መከላከል አባሎቻችን በሁሉም ቦታ ተደራሽ ባንሆንም የእኛኑ መሰል ስራቸውን ጎን ለጎን የሚሰሩ ታክሲ ተራ አስከባሪዎች፣ ሌስትሮች በስራ ቦታዎች ላይ የወንጀል ጠል ትውልድ ለማፍራት በማህበረሰብ አቀፍ ያበቃናቸው በርካታ ቡድኖች አሉ። እነዚህን ተጠቅመን ወንጀል የሚፈጸምባቸውን ቦታዎች በመለየት ህብረተሰቡን በማሳተፍ ስራ እየሰራን ነው ያለነው።
አቶ ወንዶሰን አበበ የታክሲ ተራ አስከባሪ ሲሆኑ የትራንስፖርት አገልግሎቱ ሰላማዊ እንዲሆን ከማድረግ ባሻገር የተለያዩ ወንጀል ፈጻሚዎችን እጅ ከፈንጅ በመያዝ በሕግ እንዲጠየቁ ማድረጋቸውንና በቀጣይም ይህን ተግባራቸውን አጠናክረው እንደሚቀጥሉ ተናግረዋል። አዲስ ፖሊስ ያነጋገራቸው የትራንስፖርት ተጠቃሚዎች አብዛኛው የማህበረሰብ ክፍል በታክሲ መጫኛና ማውረጃ ቦታዎች ላይ ለንብረታቸው ጥንቃቄ አለማድረግና ወንጀል ከተፈጸመባቸው በኋላ ወደ ፖሊስ ጣቢያ ሄደው አለማመልከታቸው ለወንጀሉ መበራከት ምክንያት እንደሚሆን ተናግረዋል።
በአንዳንድ ቦታዎች ላይ በምናያቸው ሰልፎች እናያለን። እነዛ ሰልፎች ጥሩ ናቸው። ተራ አስከባሪዎች የሚያደርጉትን ነገር እናያለን። ከነሱም አልፎ ግን ሌባ ደግሞ ሰው በሚሰበሰብበት ሰዓት ታክሲ ግር የሚባልባቸው፣ አሁን ለምሳሌ እዚህ አየር ጤና ተርሚናል ጫፍ ላይ ሰው በጣም ይበዛል። ህብረተሰቡ ግንዛቤ ሊኖረው ይገባል። ራሱን መጠበቅ አለበት። ሰው እየጠበቀለት፣ ፖሊስ እየጠበቀለት መኖር አይችልም። የሰው ልጅ ራሱን መጀመሪያ ራሱን control ማድረግ አለበት።
ይህም ብቻ ሳይሆን ሌባ ደግሞ ከዚህ በኋላ ደግሞ ቀጣይ እንዳይሰርቅ እርምጃ ለመውሰድ ወደ ፖሊስ ማቅረብ አለበት።
በከተማችን አዲስ አበባ በትራንስፖርት አገልግሎት መስጫ አካባቢዎች በተሳፋሪዎች ላይ የተለያዩ ወንጀሎች ይፈጸማሉ። ፖሊስ ከተለያዩ ባለድርሻ አካላት ጋር በመቀናጀት ወንጀል ፈጻሚዎችን በሕግ እንዲጠየቁም እያደረገ ይገኛል። ትራንስፖርት አገልግሎት መስጫ ቦታዎች ላይ መቀራረብ ስላለና ከፖሊስ እይታ ውጭ ስለሚሆን ተሳፋሪዎች አስፈላጊውን ጥንቃቄ ማድረግ እንዳለባቸው ምክትል ኢንስፔክተር ያደቻ ጃንካ ገልጸዋል።
በህብረተሰቡ ጥንቃቄ ጉድለት የሚፈጸሙ ወንጀሎች አሉ። ከዚህ ጋር ተያይዞ በተለይ ጠዋት ጠዋት ለትራንስፖርት ሰዎች ሲሰለፉ ከትራንስፖርት እጥረት የተነሳ ሰዎች ብዙ ጊዜ ከሰልፉ ወደ ትራንስፖርት መጣ ሞላ የሚለው ነው እንጂ ምን እቃ ይዣለሁ፣ ማነው ከጎኔ የተሰለፈው፣ ምን አይነት እንቅስቃሴ ነው ያደረገው ነው የሚለውን ሀሳብ ይጥሉና ወደ ትራንስፖርቱ ሲያደርጉ ከጎናቸው ከኪሳቸው እንዲሁም ከቦርሳቸው ከሴቶች ቦርሳ ውስጥ በርካታ የሞባይል እንዲሁም አንዳንድ ጥሬ ገንዘቦች የሚወሰዱበት ሁኔታዎች አሉ። እዚህ ላይ ምንም እንኳን ፖሊስ በአካባቢ ቢኖርም ከፖሊስ እይታ ውጭ የሆኑ ወንጀሎች ናቸው እነዚህና ህብረተሰቡ በትራንስፖርት አካባቢ ላይ ጥንቃቄ ማድረግ አለበት።
በአዲስ ከተማ ክፍለ ከተማ ፖሊስ መምሪያ የእፎይታ አካባቢ ፖሊስ ጣቢያ ከወረዳ 4 ነዋሪዎች ጋር በወቅታዊ የጸጥታ ሁኔታ ላይ ውይይት አደረጉ። ኮንስታብል ፍጹም በቀለ።
የአዲስ ከተማ ክፍለ ከተማ ፖሊስ መምሪያ የእፎይታ አካባቢ ፖሊስ ጣቢያ ከወረዳ 4 ነዋሪዎች ጋር ባደረጉት ወቅታዊ የጸጥታ ሁኔታ ላይ ህብረተሰቡ የአካባቢውን ሰላም ከፖሊስ ጋር እንዴት ወቅቱን ታሳቢ ባደረገ መልኩ አጠናክሮ መቀጠል የሚያስችል ስራ እንደሚሰራ ታሳቢ ያደረገ መድረክ መሆኑን የእፎይታ አካባቢ ፖሊስ ጣቢያ ማህበረሰብ አቀፍ ፖሊስ አገልግሎት ማስተባበሪያ ኃላፊ ኢንስፔክተር ማክዳ ዋጋዬ ገልጸው፣ ፖሊስና ህብረተሰቡ ያለውን ወቅታዊ የጸጥታ ጉዳይ በመረዳት በመረጃ ልውውጥ ውጤታማ ስራ እየሰሩ መሆኑንም አክለው ገልጸዋል።
አጠቃላይ ስላለው ሁኔታ ግንዛቤ እንዲጨብጥና በቂ መረጃ ኖሮት ህብረተሰቡም እየጠበቀ ነው ያለው።
በአግባቡ አሁንም ጠንክሮ እንዲጠብቅና ከኛ ጋር ተባብሮ ወረዳውን ብሎም ለሀገሩ ሰላምና ጸጥታ እንዲቆም ከማድረግ አንጻር ያዘጋጀነው መድረክ ነው። ሁሉም ከወትሮ በተለየ ካለውም አገራዊ የጸጥታ ችግር አንጻር ጠንክሮ እየሰራ ያለበት ሁኔታ ነው።
ሰላም ከሌለ ተምሮ መለወጥ፣ ሰርቶ ማደግ፣ ወልዶ ማሳደግ ከቶ የማይታሰብ ጉዳይ መሆኑን የጠቀሱት በአዲስ ከተማ ክፍለ ከተማ የወረዳ 4 ነዋሪዎች የመድረኩ ተሳታፊዎች ውይይቱ አስፈላጊ እንደነበረ በመግለጽ ሰላምን ለማረጋገጥ ከመቼውም ጊዜ በላይ ከፖሊስና ከመከላከያ ጎን መሆናቸውን ተሳታፊዎች ገልጸዋል።
ከፖሊስ ጋር ማንም ይለየን የለም። እጅና ጓንት ሆነን ከፖሊስ ጋር ቀጣይ ህይወታችንን ከህግ አስከባሪ ጋር ነው የምንሄደው። እኛ ሀገራችን እንዲያድግ ልማቱ እንዲፋጠን የምንፈልግ ሰዎች ነን። ከሰላምና ጸጥታው ቆመን ከመከላከያችን ጎን ቆመን እንዳስፈላጊነቱ መከላከያ የሚያስፈልገው ነገር ካለ ሄደን ስንቅ በማቀበል ምናምን ልንተባበር ዝግጁ ነን። እኛ
ከፖሊሱ ጋር እጅና ጓንት ሆነን ለመስራት እንትን አለን፣ ስሜቱ አለን። እንኳን ከፖሊሱ ጋራ እኛ አሁን ለሄዱት ለጦር ላይ ላሉት ሰዎች እንኳን ወታደሮች እንኳን አብረን ከነሱ ጋር ለመስራት በአቅማችን ስንቅም ለማቀበል ሁሉ ነገር ለመስራት ዝግጁ ነን እኛ።
የቂርቆስ ክፍለ ከተማ ፖሊስ መምሪያ በክፍለ ከተማው ባሉ ተቋማቶች ላይ ካለው ወቅታዊ የጸጥታ ጉዳይ አንጻር ትኩረት ሰጥቶ እየሰራ መሆኑን ገለጸ። ረዳት ሳጅን አባብል ከበደ ዝርዝር ዘገባ አላት።
በቂርቆስ ክፍለ ከተማ በቁጥር 908 የሚደርሱ የግልና የመንግስት ተቋማት እንደሚገኙ ከማህበረሰብ አቀፍ ፖሊስ አገልግሎት ዲቪዚዮን ክፍል ያገኘነው መረጃ ያመለክታል። በመሆኑም ሰሞኑን በተከሰተው የጸጥታ ስጋት የህብረተሰቡን ሰላምና ደህንነት ለመጠበቅ በተደረገው ቁጥጥር ለጸጥታው ስጋት ሊሆኑ የሚችሉ አላስፈላጊ ነገሮች ከአንዳንድ ተቋማት መገኘቱ ይታወቃል። በመሆኑም በአቅራቢያው ወዳገኘናቸው የሆቴል ተቋማት የኢሊሊ ኢንተርናሽናል ሆቴል security ምክትል ኃላፊ አቶ ደሳለኝ ሶሪና የኢንተርኮንቲኔንታል ሆቴል የጥበቃ shift ኃላፊ አቶ ትንሳኤ ወልደሰንበት ካለው ወቅታዊ ሁኔታ አንጻር ከጸጥታው አካል ጋር በተቀናጀ መልኩ እየሰሩ መሆኑን ገልጸው የጸጥታው አካል ተገቢውን ትብብር እንደሚያደርግላቸው ተናግረዋል።
ካለው ከጸጥታ ኃይል ጋር በቅርብ ግንኙነት ነው የምንሰራው። ለምሳሌ አንደኛ በማንኛውም በምኖረን የስራ እንቅስቃሴ ውስጥ የጸጥታ ኃይላችን የኛም የእናንተም በቅንጅት ነው የምንሰራው። ለምሳሌ ቀን በቀን ጧት ጧት ያለን ስብሰባ ያደረ እንግዳ ሪፖርት እናቀርባለን። ቀን በቀን ሪፖርት እናቀርባለን። ለየት ያለ ደግሞ accident የሆነ ነገር ደግሞ በአጋጣሚ መጡ ስብሰባችሁ ካለን በ formally እናሳውቀዋለን።
በእኛ በኢንተርኮንቲኔንታል ሆቴል እንግዳዎች ሲመጡ በር ላይ ንቁ ሆነው እንዲፈትሹ ያሉት ፈታሽ የጥበቃ ኃይሎቻችን ሁሉም ማለት ይቻላል በቂ የሆነ orientation ሰጥተናቸው ነው ወደ ስራ የምንገባው። መጀመሪያ አካባቢው ዙሪያ በሆቴሉ ዙሪያ ያሉ ቦታዎች check ይደረጋሉ። የሚመጣ እንግዳ ሴትም ሆነ ወንድ የውጭ ዜጋም ሊሆን ይችላል። ሁሉም ሳይፈተሽ የሚገባ እንግዳ የለም። የተለየ ነገር ካገኘን ከአካባቢያችን ጋር ከሚገኙ የደህንነት ኃይሎች ጋር በመነጋገር ነው የሚፈታው። በተለይ አሁን ከወቅቱ አንጻር በደንብ ጥብቅ የሆነ ፍተሻ ነው እየተካሄደ ያለው በሆቴላችን።
የቂርቆስ ክፍለ ከተማ ፖሊስ መምሪያ የወንጀል መከላከልና የማህበረሰብ አቀፍ ፖሊስ አገልግሎት ምክትል ዳይሬክተር ኮማንደር ዘውዴ በላይነህ በክፍለ ከተማው ከሚገኙ የግልም ሆነ የመንግስት ተቋማትን ከሁል ጊዜውም በተለየ መልኩ በማንቃትና በቅርበት አብረው እየሰሩ እንደሚገኙ ገልጸው ማንኛውም ተቋም እንዲያገለግል ከተፈቀደለት ውጭ ሌላ ተግባር ሲያከናውን ቢገኝ የመጀመሪያ ተጎጂም ሆነ ተጠያቂ ተቋሙ ሲሆን ከዚህም አልፎ ተቋሙ እንደ ተቋም እንደማይቀጥል ገልጸዋል።
ከተቋማቸው ዓላማ ውጪ የሚሰሩ ተቋማት እንዳሉ ተደርሶበታል። ተቋም ማለት የሆነ አገልግሎት የሚሰጥ በተለይ የልማት ተቋማት፣ የእምነት ተቋማት፣ ሌሎች ተቋማትም የራሳቸውን ዓላማ ከመስራት ውጪ መሳሪያም ካላቸው የራሳቸውን ተቋም ከመጠበቅና ከማስጠበቅ ውጪ ለጸረ ሰላም ኃይሎች ለሌሎች የሚውሉ ከሆነ ይሄ ተቋም አይደለም፣ ለጊዜው ሊሰራ ይችላል፣ ሊቀጥል አይችልም። አደጋው በራሱ ላይ ይመጣል።
በሞተር ብስክሌት በሰው ላይ አደጋ አድርሶ ክስ ከተመሰረተበት በኋላ ተሰውሮ የቆየው ግለሰብ በቁጥጥር ስር ዋለ። ግለሰቡ በሌለበት የፍርድ ውሳኔ ተላልፎበት እንደነበርም ፖሊስ አስታውቋል። ለኮንስታብል ኤቢሳ ጂሩ ዘገባ ዝርዝር ምክትል ሳጅን አዳነ ደስታ።
ግለሰቡ መጋቢት 6 2008 ዓ.ም በንፋስ ስልክ ላፍቶ ክፍለ ከተማ ወረዳ 12 ላፍቶ ኮንዶሚኒየም አካባቢ በእግረኛ ላይ የመግጨት አደጋ በማድረሱ ክስ ተመስርቶበት ፍርድ ቤት ግለሰቡ ጉዳዩን በውጭ ሆኖ እንዲከታተል በዋስ መለቀቁን እንደ ጥሩ አጋጣሚ በመጠቀም አድራሻውን ቀይሮ በመሰወሩ ፍርድ ቤቱ ግለሰቡ በሌለበት በ2 ዓመት ጽኑ እስራትና በ3,000 ብር እንዲቀጣ በወሰነው መሰረት ፖሊስ ግለሰቡን ህዳር 2013 ዓ.ም በቁጥጥር ስር አውሎ ማረሚያ እንዲገባ ማድረጉን የንፋስ ስልክ ላፍቶ ክፍለ ከተማ ፖሊስ መምሪያ ትራፊክ አደጋ መርማሪ ረዳት ኢንስፔክተር ታሪኩ ዳዊት ገልጸዋል።
ፋይል ተከፍቶበት በፍርድ ቤት ዋስ ከወጣ በኋላ ቀጠሮን ተከታትሎ ሳይቀርብ አደጋ ውሳኔ ሳይሰጠው ይጠፋል። በሌለበት የፍርድ ቤት ውሳኔ የተሰጠው ሲሆን አሁን ውሳኔ ከተሰጠ በኋላ አድራሻ ደብቆ ድሮ የሚኖርበት አካባቢ ሌላ አካባቢ ሲኖር በፖሊስ አስገዳጅ በኩል ክትትል የተያዘ መሆኑን ነው።
የግል ተበዳይ ቤተሰብ የሆኑት አቶ አብዱ መሐመድ አሚን ፖሊስ የትራፊክ አደጋ አድርሶ የተደበቀውን ወንጀለኛ ከገባበት ገብቶ በመያዝ ተገቢውን አስተማሪ እርምጃ እንዲያገኝ ማድረጉን የሚመሰገንና የሚበረታታ መሆኑን ተናግረዋል።
እድሜ ለፖሊስ፣ ፈጣሪ ወረታቸውን እሱ ይክፈል። እኛ ወረታ የመክፈል አቅም የለንም። እኔ በዚህ አጋጣሚ ለማንኛውም በኢትዮጵያ ውስጥ ያለ ፖሊስ ከዚህ ፖሊስ ትምህርት ሊወስድ ይገባል።
ማንኛውም ሰው ወንጀል ሰርቶ ከሕግ መሰወር እንደማይችልና አሽከርካሪዎች በአደጋ ጊዜ የሚጠበቅባቸውን ኃላፊነት መወጣት እንዳለባቸው ረዳት ኢንስፔክተር ታሪኩ አሳስበዋል።
በንፋስ ስልክ ላፍቶ ክፍለ ከተማ በ4 ዓመት ሕፃን ላይ የግብረ ሰዶም ወንጀል የፈጸመው ግለሰብ በጽኑ እስራት መቀጣቱን የክፍለ ከተማው ፖሊስ መምሪያ አስታወቀ። ኮንስታብል ኤቢሳ ጅሩ ዘግቦታል። ዋና ኢንስፔክተር ማርቆስ ታደሰ ዝርዝሩን ያቀርበዋል።
አሰፋ ተሾመ የተባለው ግለሰብ የወንጀል ድርጊቱን የፈጸመው መስከረም 12 ቀን 2012 ዓ.ም በንፋስ ስልክ ላፍቶ ክፍለ ከተማ ወረዳ 2 በአንድ ትምህርት ቤት ቅጥር ግቢ ውስጥ ነው። የንፋስ ስልክ ላፍቶ ክፍለ ከተማ ፖሊስ መምሪያ የሴቶችና ሕጻናት ወንጀል ምርመራ team ኃላፊ ምክትል ኢንስፔክተር መስከረም ኢብራሂም ሕፃኑ በተፈጸመበት ጥቃት ምክንያት ሕመም እየተሰማው መሆኑን ለወላጅ እናቱ በመናገሩና ወላጅ እናቱ ወደ ፖሊስ ቀርበው ባመለከቱት መሰረት ፖሊስ ምርመራውን ማጣራቱን ገልጸዋል።
እናትየውም ተደነግጥና ወደ ጤና ጣቢያ ትወስዳለች። ጤና ጣቢያ ደግሞ ወደ ጋንዲ ሆስፒታል፣ ጋንዲ ሆስፒታል ደግሞ ወደ ጥቁር አንበሳ ሆስፒታል ይላካል። የተለያዩ ማስረጃዎች ደግሞ የሚያሳይ ነገር ስላለ እኛም ምርመራ ማጣራት ጀመርን። ምርመራው ደግሞ በሚጣራበት ሰዓት ላይ እንደገና የማስመረጥም ስራ ስለነበረብን በምናስመረጥበት ሰዓት ወንጀሉ የፈጸመበትን ህፃኑ መርጧል።
ጉዳዩን ሲመለከተው የቆየው የፌዴራል የመጀመሪያ ደረጃ ፍርድ ቤት ንፋስ ስልክ ላፍቶ ምድብ ወንጀል ችሎት ህዳር 14 ቀን 2013 በዋለው ችሎት አሰፋ ተሾመ ጥፋተኛ መሆኑን በማረጋገጥ በ10 ዓመት ጽኑ እስራት እንዲቀጣ መወሰኑንና ወላጆች ልጆቻቸውን በቅርበት ሊከታተሉ እንደሚገባ ምክትል ኢንስፔክተር መስከረም ገልጸዋል።
ለልጆቻችን ግልጽ መሆን አለብን። እኛ ግልጽ ስንሆን ልጆቻችንም ለእኛ ግልጽ ሆነው የሚገጥማቸውን ነገሮች ሁሉ ሊነግሩ ስለሚችሉ ማለት ነው። ለመምህር ብቻ መተው የለብንም ኃላፊነቱን፣ እኛም ኃላፊነቱን ወስደን ውሏቸውን ማወቅ አለብን።
በቦሌና በየካ ክፍለ ከተሞች በተደጋጋሚ የደንብ መተላለፍ ጥፋትና ወንጀል ሲፈጽም የነበረ የሞተር ብስክሌት አሽከርካሪ በቁጥጥር ስር መዋሉ ተገለጸ። ምክትል ሳጅን አዳነ ደስታ።
በቦሌ ክፍለ ከተማ ፖሊስ መምሪያ የትራፊክ ቁጥጥር አባል ረዳት ሳጅን ታምራት አበበና የየካ ክፍለ ከተማ ፖሊስ መምሪያ ትራፊክ ቁጥጥር ቡድን መሪ ዋና ሳጅን ነጋሽ ደርቤ በቁጥጥር ስር የዋለው የሞተር አሽከርካሪ ግለሰብ ከደንብ ጥሰት ባለፈ የወንጀል ተግባራትን ሲያከናውን የነበረ ግለሰብ መሆኑን ተናግረዋል።
አው ያው ቁም ስንለው ገፍትሮን የማለፍ፣ እግሩን ከፍ አድርጎ እስከ መምታት ድረስ ያው እኛ እየሸሸነው ነው የምናሳልፈው። በሰዓቱ አሳደን መያዝ አቅቶን ሳይሆን ያው እሱን በምናሳድድበት ጊዜ እሱ ላይም ጉዳት ሊደርስ ይችላል፣ ሌላ ህብረተሰብ ላይም ጉዳት ሊደርስ ስለሚችል ያው በትዕግስት እንደ ፖሊሳዊ ጥበብ ቆይቶም ቢሆን ያው በህግ ቁጥጥር ውስጥ የዋለበት ሁኔታ አለ።
ወደ 41 የሚሆኑ ሞተሮች ተይዘዋል። ከነዚህ ውስጥ ሁለት ሞተሮች ሰሌዳቸውን የመቀየር ሁኔታ አለ። በተለይ አንደኛው ሞተር 3ን ወደ 8 በማድረግ በአባላችን ላይ ጉዳትን በማድረስ በወንጀልም የተከሰሰበት ሁኔታ አለ።
የቦሌ ክፍለ ከተማ ፖሊስ መምሪያ የትራፊክ ቁጥጥር ዲቪዞን ኃላፊ ተወካይ ኢንስፔክተር ብርሃኑ ኃይለሚካኤል ተጠርጣሪው ግለሰብ በየካ ክፍለ ከተማ ፖሊስ መምሪያ በምርመራ ሂደት ላይ መሆኑን ተናግረዋል።
ይህ ግለሰብ ሞተር እየቀያየረ የሚያደርገውን ተግባር በማስረጃ በማስደገፍ ወደ ፖሊስ ወደ ምርመራ እንዲሄድ ነው። አሁን የካ ላይ ተይዟል። የካ የራሱን ፕሮግራም ሲጨርስ ወደ እኛ እንዲያሳልፍ እንነጋገራለን፣ ነግረናልም፣ በስልክ ተነጋግረናል። አንዱ ሞተር ሳይክል እዚህ ቆሟል።
ህብረተሰቡም ታርጋ ቁጥራቸውን ቀይረው የሚንቀሳቀሱ የሞተር ሳይክል አሽከርካሪዎች እንዳሉ በመረዳት የወንጀል ሰለባ እንዳይሆን ጥንቃቄ ሊያደርጉ ይገባል ሲሉ ኢንስፔክተር ብርሃኑ ኃይለ ሚካኤል ተናግረዋል።
ሁሉም ህብረተሰብ ግልጋሎታቸውን እንደሚፈልግ ሁሉ የሁሉንም ስነ ምግባር፣ ስነ ባህሪ፣ የት ነው የሚውሉት፣ ምንድን ነው የሚያሳዩት act ምንድን ነው፣ ይህን ሁሉ እየጠቆመ ለፖሊስ ሰላማዊዎቹ እንዲጠቀሙ፣ ወንጀለኞቹ ለህግ እንዲቀርቡ ማድረግ መቻል አለበት።
በድርጅቶች ላይ የሚፈጸሙ የስርቆት ወንጀሎችን ለመከላከልና ከወቅታዊ የጸጥታ ስጋት አንጻር ድርጅቶች ከፖሊስ ጋር ያላቸውን ቁርኝት በማጠናከር መስራት እንደሚጠበቅባቸው የአቃቂ ቃሊቲ ክፍለ ከተማ ፖሊስ መምሪያ አስታወቀ። ኮንስታብል አባይነህን የማየው።
ድርጅቶች ከፖሊስ ጋር ያላቸውን ግንኙነት በማጠናከር ከወንጀል የጸዳ አካባቢ መፍጠር እንደሚጠበቅባቸው የተገለጸው በአቃቂ ቃሊቲ ክፍለ ከተማ ወረዳ 7 ወጣት ማዕከል በተደረገው ውይይት ላይ ነው። የአቃቂ ቃሊቲ ክፍለ ከተማ ፖሊስ መምሪያ የማህበረሰብ አቀፍ ፖሊስ አገልግሎት ዲቪዚዮን ኃላፊ ኢንስፔክተር መለሰ ቶላ በክፍለ ከተማው በርካታ መንግስታዊና መንግስታዊ ያልሆኑ ድርጅቶች እንዳሉ ጠቅሰው በድርጅቶች የሰራተኛ አቀጣጠር ክፍተትና በአንዳንድ የጥበቃ ሰራተኞች የብቃት ማነስ ምክንያት እየተፈጸሙ ያሉ የስርቆት ወንጀሎች በመኖራቸውና አሁን ካለው ወቅታዊ የጸጥታ ስጋት አንጻር ድርጅቶች ለአካባቢያቸውና ለድርጅታቸው ደህንነት ከፖሊስ ጋር ያላቸውን ቁርኝነት የበለጠ በማጠናከር መስራት ይኖርባቸዋል ሲሉ ተናግረዋል።
በተቋማት ጥበቃ ሲቀጥሩ ያለ በቂ ዋስትና መቅጠር፣ በብር ዋስትና፣ የጠለፋ ዋስትና በሚባለው መቅጠር፣ እንዲሁም ደግሞ ጥበቃዎቹ እድሜያቸው የገፉ፣ ለማየት የሚቸገሩ ሰዎች፣ ለመስማት የሚቸገሩ ሰዎችን ጥበቃ አድርጎ በመቀጠሩ እዚህ ቦታ ላይ ይሄ ራሱን ችሎ ስጋት ነው ማለት ነው። ሁላችንም ፖሊስ ብቻ ሳይሆን ሁሉም የድርጅት ባለቤት የሚሆን እንደ ዜጋ ሁሉም ኢትዮጵያዊ በጸጥታው ዙሪያ ላይ ኃላፊነት ስላለበት ኃላፊነታቸውን በአግባቡ እንዲወጡ፣ አካባቢያቸውን እንዲጠብቁ፣ የመኖሪያቸውን የሚሆን የስራ አካባቢያቸውን በንቃት ተደራጅቶ ከጸጥታ ኃይሉ ጋር ተግባብቶ መስራት መቻል አለበት።
በውይይቱ ተሳታፊ የነበሩት አቶ መስፍን ቶሎሳና አቶ ሙክታር ድሪባ የድርጅታቸውን ደህንነት ለመጠበቅ የሚያስችል ግንዛቤዎችን እንዳገኙ ጠቁመው ቀጣይ በድርጅታቸው ላይ የሚታዩ ክፍተቶችን በማረምና የወንጀል ድርጊቶችን ለመከላከል ጥረት እንደሚያደርጉም ገልጸዋል።
ውይይቱ በጣም አሪፍ ነው። ችግር ሲኖር ብቻ ባይሆን ይመከር ነበር። በአሁን ላይ ፖሊሶች ሰብስበውን የእያንዳንዱን ነገር ተነጋግረናል። እኛም እንደ ኢንዱስትሪ ኃላፊና ኢንዱስትሪ ሰላም አጠባበቅ ዙሪያ ያው በራሴ እኔ ግንዛቤ ወስጃለሁ። ሁሉም የጥበቃ ሰዎች በፊሽካ፣ በመብራት፣ በባትሪ እየተናበቡ ስራዎችን እየሰሩ ነው ያሉት። እኛም ደግሞ ከመጀመሪያ በተሻለ ሁኔታ ስልጠና ሰጥተናል፣ እየተከታተልን ያለ ነው።
ውይይቱ መልካም ነው። ከዚህ በፊትም በዚህ ዙሪያ ተወያይተናል። እንደ ተቋም ደረጃ እኛ አሁን እንግዲህ ከውይይቱም እንደተወያየ ነው specially ለማድረግ ያሰብነው CCTV ካሜራ የለንም። እነሱ CCTV ካሜራ ለመግጠም ከ50 እስከ 100 ሜትር ባለው ውስጥ ደግሞ መብራቶችን ለማስገጠምና ድርጅቱ በመሳሪያ መጠበቅ ካለበት በመሳሪያ የሚጠበቅ፣ በመሳሪያ መጠበቅም የለበትም፣ ድርጅቱ በሰዋዊ normally መጠበቅ ይችላል ካለ ደግሞ በእንደዚህ አይነት ለመንገድ ለማስጠበቅ ነው እቅዳችን።
የተወደዳችሁ ተመልካቾቻችን የዕለቱ የአዲስ ፖሊስ ዜናዎቻችን የእስካሁኖቹ ነበሩ። ዜናዎቹን እየመራው ምክትል ኢንስፔክተር ተዘራ አብሽር አብሬያችሁ ቆይቻለሁ። ቀሪ ፕሮግራሞቻችን ይቀጥላሉ። መልካም ጊዜ ይሁንላችሁ።
የተከበራችሁ የአዲስ ፖሊስ ፕሮግራማችን ተከታታዮች ከዜናዎቻችን ተመልሰናል። በዜናዎቻችን በርከት ያሉ ቁም ነገሮች እንዳገኛችሁ ተስፋ እናደርጋለን። በቀጥታ ወደ ሁለተኛው ፕሮግራማችን እናመራለን። የሁለተኛው ፕሮግራማችን አዘጋጅ ረዳት ሳጅን ፈለጉሽ አሻግሬ ነች። ትኩረት ያደረገችው በአደጋ ጊዜ ስልክ ቁጥሮች ላይ ይሆናል። ስንቶቻችን የአደጋ ጊዜ ስልክ ቁጥር የመያዝ ባህላችን ምን ይመስላል? ስንቶቻችን ስንጠቀምባቸዋለን? እዚህ ላይ ትኩረት ያደረገ ፕሮግራም ነው። ፕሮግራሙ እንድትከታተሉት በአክብሮት እንጋብዛለን።
ሰላምና ክብር ለእናንተ ይሁን ውድ ተመልካቾቻችን፣ እንዴት ሰነበታችሁ? ድንገተኛ አደጋዎች ወቅቱ በሚፈጥሯቸው ችግሮችም ሆነ በተለያዩ አጋጣሚዎች ይከሰታሉ። የሚከሰቱ ችግሮችን መጠን ለመቀነስ ይቻል ዘንድ የተለያዩ አገልግሎት ሰጪ ተቋማት የድንገተኛ ጥሪ መቀበያ ስልኮችን ለ24 ሰዓት ክፍት በማድረግ የትኛውም የህብረተሰብ ክፍል በነጻ በመደወል በህይወትና በንብረት ሊደርስ የሚችለውን ጉዳት የመታደግ ስራዎች እየተሰሩ ይገኛል። በዚህና መሰል ጉዳዮች ላይ ትኩረት በማድረግ አንድ መሰናዶ ወደ እናንተ እናደርሳለን። ቆይታችሁን ከኛ ጋር ታደርጉ ዘንድ የአክብሮት ግብዣችን ነው።
በአሁኑ ሰዓት የጥፋት ኃይሎች በሚፈጥሯቸውም ሆነ በተለያዩ አጋጣሚዎች የሚከሰቱ አደጋዎች አሉ። በመሆኑም ተቋማት ተገቢውን አገልግሎት ለመስጠት ይቻል ዘንድ የድንገተኛ አደጋ ጥሪ መቀበያ ስልኮችን ቁጥር በመጨመር ላይ እንደሚገኙ ገልጸውልናል።
የህብረተሰቡ የጥሪው ተቀባይ እንትን ፍላጎቱ እየበዛ ስለመጣ ወደዚህ የሚደውለው አካል የማስፋፊያ ስራዎች ተጀምረዋል። ማለት ምንድነው? የምንቀበለው በአንድ ጊዜ ከ25 በላይ እንዲሆን አሁን በተመሳሳይ ሴኮንድ ጥሪ ቢደረግ አሁን 10 ሰው ነው የምንቀበል የምንችለው። ነገር ግን ይህን ስራ ለማስፋት የተጀመረ ስራ አለ። በአንዴ 25 ሰው ለመቀበል በአንድ በተመሳሳይ ሰዓት ላይ የሚደወሉ ጥሪዎች ማለት ነው። ስለዚህ በዚህ መልኩ እየተቀበልን ነው። አሁን እነዚህ ስራዎችን ሲያልቁ የተሻለ የአቀባበል ሁኔታዎች ይኖሩናል ማለት ነው።
905 ከዚህ በፊት 40 ጥሪዎችን ብቻ ነበር የመቀበል አቅሙ። ከባለፈው ዓመት አጋማሽ ጀምሮ ወደ 80 ጥሪዎችን በአንድ ጊዜ መቀበል የሚችል እዚሁ ዋናው መስሪያ ቤት ላይ አስፍተነዋል።
ተቋማት 24 ሰዓት ክፍት በመሆን አስፈላጊውን የሰው ኃይል በማሟላትና ዘመናዊ መሳሪያዎችን ዝግጁ በማድረግ የሚፈጠረውን አደጋ መቆጣጠር በሚቻልበት ሁኔታ እየተሰራ መሆኑን ይገልጻሉ።
አሁን ክፍሉን በተመለከተ በአደረጃጀት በአወቃቀርም የተሻለ ትኩረት ተሰጥቶት ከ analog የነበረው የድንገተኛ ጥሪ ተቀባይ ክፍል ወደ ዲጂታል ወደ system ወደ ዘመናዊ የሆነ የአሰራር ስራ ውስጥ ገብቷል። ይህም ማለት ምንድን ነው? እንግዲህ በዚህ ክፍል ውስጥ ቀደም ብሎ ወደ ለ emergency call center ብቻ የነበረው የሰው ኃይል በአንድ shift ከ5 ያልበለጠ የነበረ ሲሆን አሁን ግን ለ24 ሰዓት የሚያገለግሉ በየ shift ኡ ከ27 ሰው ያላነሰ 24 ሰዓት በአንድ shift 27 ሰው የሚስተናገድበት የድንገተኛ ጥሪ ማዕከል ተቋቁሞ በዲጂታል ዘዴ እና ዘመናዊ በሆነ ቴክኖሎጂ እየታገዘ ስራ ተጀምሯል። ስለዚህ በዚህ መልኩ በጣም በድንገተኛ ጥሪ አቀባበል ደረጃ ላይ የተሻለ አገልግሎት እየተሰጠ ነው ያለው።
እንግዲህ ያው እንደሚታወቀው የእሳት አደጋ ስራ አመራር ኮሚሽን 24 ሰዓት ስራ ነው የሚሰራው። በ shift ነው የሚሰራው። የወትሮ ዝግጁነቱ ከአሁኑ ካለው ሁኔታ ጋር ተያይዞ በከፍተኛ ሁኔታ ተጠናክሮ ነው እየተሰራ ያለው። አንዳንድ ጊዜም shift ኦችን በማጠፍ 3 shift የነበረውን 2 shift በማድረግ 24 ሰዓት የነበረውን ወደ 48 ሰዓት በማሳደግ ሰራተኞች የአደጋ ጊዜ ሰራተኞች እዚሁ የሚቆዩበትና በማንኛውም አደጋ ጊዜ ዝግጁ የሚሆኑበት፣ እንደገናም ደግሞ አደጋ ተከስቶ በሚገኝበት ጊዜ በፍጥነት ያን አደጋ በሰውም ሆነ በንብረት ላይ ጉዳት ከማድረሱ በፊት ቀድሞ አደጋውን የመቆጣጠር ስራ በከፍተኛ ሁኔታ ነው እየተሰራ ያለው በአሁኑ ሰዓት ማለት ነው።
የድንገተኛ አደጋ መረጃ መስጫ ስልኮችን አገልግሎት በመረዳትና በመያዝ በማንኛውም አጋጣሚ ለሚፈጠሩ በሕይወትም ሆነ ለንብረት ስጋት የሆኑ ክስተቶችን ለሚመለከተው አካል ማሳወቅ ተገቢ መሆኑን ይነገራል።
ቀን ቀን እያንዳንዱ ዜጋ እንደምታይ ሁላችን እንደምንንቀሳቀሰው በየመንገዱ እንንቀሳቀሳለን። ወደ ስራም ገባ ወጣ አለ። አጋጣሚ ሌሊት ላይ ይሄ ነገር ቢከሰት ጥበቃ ባልተሟላበት አካባቢ ህብረተሰብ በብዛት በማይገኝበት ጊዜ ይሄ ነገር ሲከሰት የሚመለከታቸውን contact አድርጎ ለመጥራት በጣም ጠቃሚ ናቸው እላለሁ።
አው ተከታትሎ ማወቅ ግድ ይላል። አሁን ብዙ ጊዜ አሁን ቴሌ አሁን እየለቀቃቸው ነው። ቴሌ አሁን ፌስቡክ ላይ በብዛት ለቋታል እና መከታተልና እንደ ማንኛውም ቁጥር አስተውለህ ለሁል ጊዜ አይምሮ ላይ save ማድረግ ግድ ይላል። አንድ ነገር ከተከሰተ በኋላ ወዮ ማለት ትርጉም የለውም። ልክ የማብራት ኃይልን ስልክ እንደምናውቀው የፖሊስን ማወቅ ግድ ይላል። የማብራት እንኳን ጠፍቶ አድሮ ነገ ሊበራ ይችላል። ህይወት ግን ነገ ይነሳል። ከማብራት ኃይል የበለጠ እንደውም የፖሊስን ነው ማወቅ ያለብን ይመስለኛል።
ምንም እንኳን የከተማችን የመንገድ መዘጋጋት ችግር በአስፈላጊው ፍጥነት ለመድረስ እንቅፋት ቢሆንም በተቻለ መጠን ሊደርስ የሚችለውን ጉዳት ለመቀነስ ተገቢው ጥረት እንደሚደረግ ይገለጻል።
አዲስ አበባ ላይ እንደምታውቂው በጣም የተጨናነቀ ነው። የትራፊኩ ሁኔታም በጣም የተጨናነቀ ነው። አሁን ወደ እኛ ጋር ጥሪ የሚደረገው መቼ ነው? እሳቱ ተያይዞ እየተቀጣጠለ እያለ ነው። እዚህ ጋር እሳት ተነስቷል እባካችሁ ድረሱ የምንባለው ማለት ነው። ጥሪው እንደደረሰን ግቢ ተለቆ ይወጣል። Immediately ወዲያውኑ ግቢ ተለቀው ነው የሚወጡት የአደጋ ጊዜ ሰራተኞቻችን። መንገድ ላይ ሲገባ ግን የተለያዩ ችግሮች ያጋጥማሉ። መንገድ ይዘጋብሻል። በፈለግሽው ፍጥነት አትደርሽም። ህብረተሰቡ ደግሞ እዛ እየተቀጣጠለ ነው እና ገና ሊቀጣጠል ብሎ ነው አይደለም የሚደውልልን፣ እየተቀጣጠለ እያለ ነው። ተቀጣጥሏል፣ እሳት ተነስቷል፣ እባካችሁ ድረሱ ብለው የሚደውሉት ማለት ነው። ከዚህ ስንወጣ መንገድ ላይ ትራፊክ ይዘጋል። መንገዱ ዝግትግት ይላል። እስር ስር የሚልበት ሁኔታ አለ። ያንን እንግዲህ ገና ትራፊክ ተጠርቶ መንገዶችን እየከፈተ እንደገናም የአደጋ ሰራተኞች ወርደው እባካችሁ መንገድ ልቀቁልን፣ እዚህ ጋር አደጋ ተደርሷል፣ ንብረት እየወደመ ነው፣ የሰው ነፍስ እየጠፋ ነው፣ እባካችሁ እያሉ እየለመኑ እንግዲህ ይታይሽ እሳት ነው እዛ እየተነሳ ያለው። እሳት በአንድ ደቂቃ ምን ያክል ነገር እንደሚያጠፋ ሁላችን የምናውቀው ነገር ነው። ስለዚህ ያን እዛ ላይ ደርሶ ያንን አደጋ ለመቆጣጠር የትራፊኩ jam በጣም ከባድ ነው። የትራፊኩ ሁኔታ አስቸጋሪ ነው።
በ10ሩም ክፍለ ከተማ ላይ ማዕከል ይዘው የሚቆሙ መኪናዎች አሉ። የፓትሮል መኪናዎች፣ የወንጀል መከላከል መኪናዎች። በዛ መልክ በመስመር ላይ ለሚሰማሩት ፖሊሶች communicate አድርጎ ፈጥኖ እንዲደርሱ ይደረጋል። የሬዲዮ system ኣችን የዛ አካባቢ ላይ የተፈጸሙ፣ በተለይ አሁን emergency call center የኛ ጠቃሚውና ጥሩ ነገሩ አዲሱ ይሄ ዲጂታሉ አንድ emergency ነገር ደርሶበት ወደ እኛ የደወለን ሰው እሱ ያለበት አካባቢ ላይ ያሉትን ሬዲዮኖች በሞላ በ100 ሜትር፣ በ500 ሜትር፣ በ1000 ሜትር ርቀት ያሳየናል። ማማ ሬዲዮ የያዘ ሰው አለ ብሎ እዛ አካባቢ ላይ በቅርብ ያለው የትኛው ነው፣ ቀጥታ እሱን communicate ማድረግ እንችላለን። ስለዚህ እሱን communicate አድርገን ወደ ቦታው ላይ ደርሰህ ያለውን ነገር ፍታ ማለት እንችላለን። እና ይሄ በእርግጥ አሁን አንዳንድ system ኦቹ ችግር እያጋጠሙን ያለ ነገሮች አለ ከ GPS ከምናምን ጋር የተያያዘ፣ እነሱ perfect ሲሆኑ የተሻለ ስራ እንሰራለን ብለን እንገምታለን። አሁን ክፍሉ ይህን ለመስራት ቴክኖሎጂ አለው፣ የተሻለ ቴክኖሎጂ። ማን ነው አንድ ሰው ስልክ ችግር ደርሶበት ሲደውል እሱ የደወለበት አካባቢ ላይ ያሉ የፖሊስ ኃይሎችን በሞላ በ500 ሜትር፣ በ600 ሜትር ሬዲዮ የያዙትን ማለት ነው። ሬዲዮ ላይ ስለሆነ GPS ኡ ያለው ሬዲዮ የያዙትን ማወቅ እንችላለን። እዛ ጋር ያለውን ሰውዬ ሬዲዮ personally ም individual call ም group call ም አግኝተን communicate አድርገን ወደ ቦታ እንዲደርስ ማድረግ ስራዎች እየሰራን ነው።
ብዙ ጊዜ አደጋ በሚከሰትበት አጋጣሚ የተለያዩ ተቋማት ባለሙያዎች በአንድ ላይ መገኘታቸው አስፈላጊ የሚሆንበት ጊዜ አለ። በመሆኑም ተቀናጅተው መስራታቸው ችግሩን በቀላሉ ለመቆጣጠር እንደሚያግዛቸው ይናገራሉ።
የተለያዩ እቃዎችን ያወጣል። አውጥቶ በሚያስቀምጥበት ጊዜ ሊዘረፉ ይችላሉ። በዛን ጊዜ የፖሊስ አካላት ከኛ ጋር በጣም በቅርበት እየሰራ ነው ያለው በአሁኑ ሰዓት ማለት ነው። ከነዚህ አካላት ጋር በቅንጅት ነው የተሰራው። ምክንያቱም ይሄንን ስራ ብቻውን የኮሚሽን መስሪያ ቤታችን ሊሰራው አይችልም። በጣም ውስብስብ አደጋዎች ናቸው የሚያጋጥሙት። አዲስ አበባ እንደምታዩ በጣም ውስብስብ የሆነ ሰፈሮች ያሉበት ነው። በጣም ውስብስብ የሆነ ማህበረሰብ የሚኖሩበት አካባቢ ነው። እነዚህን ነገሮች በቅንጅት ካልሆነ፣ በቅንጅት ካልተሰሩ ውጤታማ መሆን አይቻልም። ፖሊስ እዛ ጋር ያለውን የማህበረሰቡን ህብረተሰቡ ንብረቱ እንዳይዘረፍ እንደገና በተለያየ ጥቃት እንዳይደርስበት ጥበቃ ካላደረገልን የእኛ ሰራተኞች፣ የአደጋ ሰራተኞች እሳቱን ለማጥፋት ብቻ ነው የሚሯሯጡት። ንብረቱን የሚጠብቀው የለም፣ ንብረቱን የሚከላከል የለም። እነዛ የእኛ ሰራተኞች እሳቱን ለማጥፋት በሚሯሯጡበት ጊዜ ንብረቱ እዛ ጎዳና ላይ የወጣ ወይም ውጭ የወጣው ንብረትን ፖሊስ ነው ተቆጣጥሮ በዛን አካባቢ ያለውን ጸጥታም አስከብሮ ግርግሩንም አረጋግቶ ስራችንን የእኛም የአደጋ ሰራተኞች ስራቸውን በተረጋጋ መልኩ አደጋውን እንዲቆጣጠሩ የሚያደርገው ማለት ነው። መብራት ኃይልም በተመሳሳይ power ኡ ከተቋረጠ ለእኛ ስራውን ለመስራት ይቀለናል። ግን መብራቱ ኃይሉ በዛው እያለ የምንሰራ ከሆነ ሌላ አደጋ ነው የምናስጫ። አደጋ የእኛ ሰራተኞች አደጋ ላይ ሊወድቁ ይችላሉ በመብራቱ በኤሌክትሪኩ ምክንያት እና እነዚህን ነገሮች በቅንጅት እየተሰራ ያለ ነገር ነው።
መቀናጀት ወሳኝ ነው። ብቻችንን የምንሰራው ስራ ውጤታማ ሊሆን አይችልም። ውጤታማ ስራ ለመስራት ከሚመለከታቸው አካላት ጋር ተቀናጅቶ መስራት ወሳኝነት አለው። ባለፉት ጊዜ የምናስታውስ እንደሆነ በተለይ በመዲናችን አዲስ አበባ መሰረተ ልማቱ ላይ የሚደርሱ ስርቆቶችና ውድመቶች በስፋት ይስተዋሉ ነበረ። ከፌዴራል ፖሊስና ከአዲስ አበባ ፖሊስ እንዲሁም ከአጠቃላይ ጸጥታ አስከባሪ አካሉ ጋር ተቀናጅተን የጋራ እቅድ አውጥተን የህብረተሰቡንም ግንዛቤ እንዲኖረውና እንዲከላከል መሰል ወንጀሎችን በማድረጋችን በከፍተኛ ሁኔታ ያ እንዲቀንስ ሆኗል። በዚህ ብቻ ሳይወሰን ከኢትዮ ቴሌኮም፣ ከእሳትና ድንገተኛ መከላከል እንዲሁም ከኢትዮጵያ ኤሌክትሪክ ኃይልም፣ ኃይል እንግዲህ በጅምላ ከኢትዮጵያ ኤሌክትሪክ ኃይል ነው ገዝተን እኛ ለህብረተሰቡ የምናሰራጨው። ስለዚህ ከነሱ ጋርም ተቀናጅተን መስራት እንዳለብን በማመን የጋራ እቅድ አውጥተን እየተዘጋጀን ነው። እስካሁን ባለው ሁኔታ የተሳለጠ ቅንጅታዊ አሰራር ፈጥረናል ብሎ መደምደም አይቻልም፣ ግን ጅምሮች አሉ።
ለመሆኑ ህብረተሰቡ እነዚህንና መሰል ስልኮችን ምን ያህል አስፈላጊነታቸውን ተረድቶ እየተጠቀመባቸው ነው ስንል ጠይቀናል።
በሚዲያ ሁልጊዜ እነዚህ ቁጥሮች ይተላለፋሉ። ግን የህብረተሰቡ ንቃተ ህሊና የሁሉም አንድ ነው ብሎ ማስቀመጥ አይቻልም። ለዚህ concentrator ሆኖ ሁኔታዎችን ተከታትሎ ብዙዎች ደግሞ ይህንን ባለማወቅም እንደሚባለው እንደምንሰማው እንኳን በየመንገዱ እየጣሉ ፌስታሎችን በእግሩ በመንካት በምናምን የማይጠበቅ አደጋ እየደረሰ ነው። ይህ እያንዳንዱ እንደ ግለሰቡ ንቃተ ህሊና ነው የሚወሰነው።
ብዙም አይታወቁም። አይ ብዙ ጊዜ የሚታወቀው የማብራት ኃይልና የማብራት ኃይል ነው በብዛት የሚታወቀው እንጂ አሁን ይሄ የፖሊስ አጋጣሚ እንደዚህ አይነት accident ኦች ሲፈጠሩ ነው የፖሊስ ጎልቶ የሚወጣው እንጂ ብዙም ሁልጊዜ የሚታወቅ ነገር አይደለም።
ህብረተሰቡ የሚፈጠሩ አደጋዎችንም ሆነ ከጸጥታ አንጻር እንደ ስጋት የሚመለከቷቸውን ጉዳዮች በፍጥነት በማሳወቅ ሕይወትን ከጥፋትና ንብረትንም ከውድመት ለመታደግና እንዲሁም ማስረጃዎችን በተገቢው ጊዜ እንዲገኙ በማድረግ በኩል ትልቅ አስተዋጽኦ ስላለው ሁሉም የበኩሉን ሊወጣ እንደሚገባ ተገልጿል።
የ incidence ክፍል ምንጊዜም ቢሆን incidence የሆኑ ጥሪዎችን ህብረተሰቡ ወደዚህ ጥሪ ቢያደርግ ፈጥኖ ከተደረሰ ህይወትም ማስረጃንም protect ማድረግ ይችላል። ጥሩ ነው። ስለዚህ ምንድነው ህብረተሰቡ በተለይ የ991 ጥሪ ላይ የእኛ 991 የሚባል ነው የኮሚሽኑ ማዕከል short code ነው፣ ነጻ ጥሪ ነው። ስለዚህ ማንኛውም ሰው የሚያየውን ነገር በሞላ ጥሪ ቢያደርግ 24 ሰዓት እኛ ዝግጁ ነን። የሰውን ህይወትም ለመጠበቅ፣ ንብረቱንም ለመጠበቅ፣ ማስረጃዎችንም ለመጠበቅ፣ ለሚደርሱ አደጋዎች ሁሉ ፈጥኖ ለመድረስ የሚመችን ከህብረተሰቡ በሚደርሰን ጥሪ አማካኝነት ነው። ሁሉንም ፖሊስ በመስመር ላይ ጥበቃ አድርጎ አይቻልም፣ ይታወቃል። ግን የህብረተሰቡ መረጃ ነው ወሳኝ ከምንም በላይ። ህብረተሰቡ ለእኛ የሚልከው መረጃ እኛም በአግባቡ መጠቀምና ፈጥነን ከደረስን ሁሌ ትልቁ ነገር ህብረተሰብ የሚፈልገው ምንድን ነው? ለእኛ በደረሰ ሁኔታ ፈጥኖ መድረስ ነው። ፈጥነን ከደረስን ሁሉም ሰው የፖሊስ አካል ሆኖ እኛን ያግዘናል የሚል ግምት ስላለን ግን ይህንን የ emergency call center ቢጠቀም በተሻለ መጠን እኛም ለማገልገል ዝግጁ ነን።
ህብረተሰቡ ያው አደጋ ሲነሳ ይተባበራል በየቦታው ማለት ነው። እሳቱ ከመባባሱ በፊት ገና ሲጀምር ህብረተሰቡ ለማጥፋት ብዙ ጥረት ያደርጋል። ይሄም ማድረጉ መጥፎ ነው ማለት አይደለም፣ በጣም ጥሩ ነው። ግን የበለጠ ደግሞ ብዙ ንብረት ማትረፍ የሚቻለው በመሳሪያ ሲሰራ ነው። በእሳት አደጋ ማጥፊያ መሳሪያዎች ሲሰራ ነው ውጤታማ መሆን የሚችለው። የህብረተሰቡ ትብብር እንዳለ ሆኖ ወዲያውኑ አደጋው እንደጀመረ ወደኛ ጥሪ ቢደረግ ፈጥኖ መድረስ ይቻላል። ያው የመንገዱም ሁኔታ የተለያዩ ችግሮችን ቢኖሩ ማለት ነው።
ይሁን እንጂ አንዳንድ ግለሰቦች እነዚህን የድንገተኛ ጥሪ መቀበያ ስልኮችን ላልተገባ ተግባር በመደወል መስመሩን በመያዝ ስራን የሚያስተጓጉሉ እንዳሉ ይነገራል።
የ939 በከፍተኛ ሁኔታ ይጨናነቃል። አንዳንድ ጊዜም እንዳውም ምንድነው የሚባለው ሊሰራም አይሰራም የሚባልበት ጊዜ አለ። የመስመሩ ችግር የመስራት ያለ መስራት ሳይሆን መስመሩ ባላስፈላጊ ጥሪዎች ስለሚጨናነቅ ነው፣ ስለሚያዝ ነው። 939ን እንደ ሲጠቀሙ አልሰራ ካለ ሌላ አማራጭ ስልኮችም አሉ። ለምሳሌ አሁን 011 1 55 53 00 ይሄም አንዱ የአማራጭ ስልክ ነው ብለን ነው ለህብረተሰቡ የምናቀርበው ማለት ነው። ስለዚህ አሁን አብዛኛውን ጊዜ ህብረተሰቡ ሊረዳልን የሚገባው ነገር ምንድን ነው? እነዚህ ይሄ መስመር ይሄ 939 ማለት ነው የአደጋ ጥሪ ነው። ለአደጋ ጥሪ ብቻ የተዘጋጀ መስመር ነው። ህብረተሰቡ ይሄንን መስመር ለአደጋ ብቻ መሆኑን ተገንዝቦ ለአደጋ ጥሪ ብቻ ቢጠቀምበት፣ እዛ ጋ አሁን የሰው ንብረት እየወደመ የሰው ህይወት እየጠፋ በአስቸኳይ ደርሰን አደጋውን እንዳንቆጣጠር የሚያደርገን ትልቁ ነገር ምንድን ነው? አላስፈላጊ ጥሪዎች መምጣታቸውና ይሄ መስመር በመጨናነቁ ምክንያት ነው እና ህብረተሰቡም ይሄንን ተገንዝቦልን አላስፈላጊ የሆኑ ጥሪዎችን እንዳያደርግ።
Busy የሚሆንበት ሁኔታ ነው ያለው። አጋጣሚ አንድ ሰፈር ውስጥ መብራት ቢጠፋ በርካታ የህብረተሰብ ክፍል አንድ ጊዜ የመደወል ሁኔታዎች ይስተዋላሉ። መደወል ሳያስፈልጋቸው የሚደውሉም ደንበኞች አሉ። ስለዚህ ይሄኛው በመሆኑ አጋጣሚ አደጋ ተከስቶ ወይም ደግሞ አንገብጋቢ ችግር ተከስቶባቸው የእኛን እርዳታ የሚሹ፣ የእኛን ድጋፍ የሚሹ ደንበኞች ሊኖሩ ይችላሉ። ስለዚህ እነኛ ላይ busy ነው የምናደርገው። እነኛ አገልግሎቱን እንዳያገኙ ምክንያት የሚሆኑባቸው አጋጣሚዎች ስላሉ አስፈላጊ በሚሆንበት ሰዓት ለአስፈላጊና ወሳኝ ጉዳይ ብቻ 905 ላይ መደወል እንዲችሉ ነው ጥሪዬን የማስተላልፈው።
ሆን ብለው አላስፈላጊ ጥሪ የሚያደርጉ ግለሰቦችን ከየትና ማን እንደደወለ ስለሚታወቅ ከመምከር ባለፈ በሕግ አግባብ ተጠያቂ የሚሆኑበትን አሰራር በሂደት ላይ እንደሚገኝ ተገልጿል።
ብዙ ጊዜ አሁን እንደተባለው ተደጋጋሚ የፖሊስን አገልግሎት የሚያስተጓጉሉና ለ emergency ሰው የሚፈልገውን ስልክ busy በማድረግ እየደወሉ ችግሩ የሚፈጥሩ አብዛኛውን በመምከርና ይሄ የፖሊስ ስልክ ነው፣ ሰዎች አደጋ ሲደርስባቸው ወደ እኛ ደውለው የሚጠቀሙበት ነው፣ ለምን ለመቀለድ ለምን ትደውላለህ የሚል ነገር እንነግራለን። ነገር ግን እንደተባለው ስራ ማስተጓገል በማንኛውም መልኩ ሊያስጠይቅ በሚችልበት ሁኔታ መጠየቅ ይቻላል። ነገር ግን በማስተማር ነው አብዛኛው የምናስተላልፈው። የእኛ system ደግሞ አሁን አዲስ የጠቀመን ነገር ምንድን ነው? ወደዛም ከመሄዳችን በፊት ደጋግሞ የሚደውሉ ሰዎችን ካወቅን ለይተን ወደ black list system ለአንድ ወር፣ ለ15 ቀን፣ ለ20 ቀን ለማገድ ስራ እንሰራለን። ስለዚህ ይሄ ቴክኖሎጂ እየረዳን ያለ ነውና የተሻለ ነው።
ዞሮ ዞሮ ግን ከቴሌ መስሪያ ቤቱ ጋርም በእንደዚህ አይነት ሁኔታ እየተነጋገርን ነበር። ቴሌም ይሄ ችግር ያጋጥማቸዋል የ994 ላይ ማለት ነው። ስለዚህ እነሱም ልክ እንደዚሁ በመምከር በምናምን ነገር ነው እንደዚህ አይነት defense ማድረግ ያለባችሁ። ከዛ ውጭ ግን ወደፊት የሆነ የተደራጀ አሰራር ከህግ ጋር መስራት አለባችሁ የሚል ነገር advice አድርገውናል። እንግዲህ ለወደፊት እሱን እያሰብንበት ነው።
የተከበራችሁ ተመልካቾቻችን፣ የዛሬው ቆይታችን ይህን ይመስላል። ለእያንዳንዳችን ደህንነት የሁሉም አስተዋጽኦ ከፍተኛ ሚና ስላለው የድርሻችን ልንወጣ ይገባል በማለት በዚሁ እንሰናበታለን። በቸር ቆዩን።
በተለያዩ ቦታዎች ላይ የሚፈጸሙ የወንጀል ድርጊቶችን ለመከላከል እንደዚህ ያሉ ግንዛቤ የሚያስጨብጡ ፕሮግራሞች በየጊዜው ለማቅረብ ጥረት እናደርጋለን። ህብረተሰቡ እንግዲህ የማያቸውን ነገሮች በአጠቃላይ ለፖሊስ ሪፖርት በማድረግ የመረጃ ትስስራችን ጠንከር ማለት እንዳለበት በዚህ አጋጣሚ መልእክት ለማስተላለፍ እንወዳለን። የዛሬው የአዲስ ፖሊስ ፕሮግራማችን ይህን በመሰለ መልኩ ተጠናቋል። ፕሮግራሞቹን በማስተዋወቅ ዋና ኢንስፔክተር ማርቆስ ታደሰ ከእናንተ ጋር ቆይታ አድርጌያለሁኝ። ከመላው ስቱዲዮ ባለሙያዎችና ከባልደረቦች ጋር በሚቀጥለው ጊዜ በሌላ የአዲስ ፖሊስ ፕሮግራማችን እንገናኛለን። ሳምንቱ የሰላም፣ የፍቅር፣ የጤና እንዲሆንላችሁ እንመኛለን። ጤና ይስጥልኝ።